السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ ዛሬ ትንሽ ግጥም አለችኝ። የግጥሜ ርዕስ አይዞህ ወገኔ ይላል። ስንቱን ልተርከው ስለ ወገኔ፣ የቱን ላውራ የቱን ልተወው? ስቃዩ በዛ በሀገርም በባህር ማዶ፣ ያልፋል ላያልፍ አይመጣም ፈተና፣ አለ ገና የተሻለ ቀን ነገ። አለ ወገን በባህር ማዶ ሆኖ ለራሱ በስቃይ ሆኖ ለእናንተ የሚያስብላችሁ ቀን ይመጣል ቀና ትላላችሁ። ምስኪኑ ወገኔ ጠላት ገባና ከሞቀው ቤትህ እንደ እንዲህ በታተነህና፣ ጀግናው ገበሬ ከማሳ ቀንበሩና በሬውን ይዞ ሲመጣ ቤት አለኝ ብሎ ሊገባ ሲል ገና የለም እኮ መንደሩ ተበታትኖ። አየሁኝ ሕፃኗን እጇ ተመቶ በጥይት፣ ማነው የመታት እንዳትሉ ጁንታው ነው። ሕፃናቶች አለቀሱ ተጎዱ። መቼ አነሳቸው ለነሱ ስቃይና ማልቀሱ። ተመቱ በጥይት እነሱም እጃቸውን። ወገኔ አይዞ ቀና በል ቀን ይመጣልና፣ ዛሬ ብትበታተን ነገ ትሰበሰባለህ። ወገን አለህ በባህር ማዶ ለራሱ በስቃይ ሆኖ ለእናንተ የሚያስቡ። ምነው እማማ ሀገሬ ስቃይሽ በዛና ልጆችሽ ተሰቃዩ በየቦታው። በባህር ማዶም ተሰቃዩብሽ በሀገር ቤትም። እማማ ሀገሬ ያመጣውን በላ አላህ ያንሳልሽና ስደት ያሉ ህዝቦችሽ በሰላም ሀገር ገብቶ እንዲኖሩ ሀገርም ሰላም ትሆንልሽ ኢትዮጵያ እማማ። ወገኖቼ አይዟችሁ፣ ስቃዩ በርትቷል በሁሉም ቦታ። ስቃዩ በርትቷል በሁሉም ቦታ። ምንድነው ምስጢሩ? እኔ ገና አልገባኝም እኮ። ምንድነው ምስጢሩ? ኢትዮጵያዊ መሆን እንዲህ ዋጋ ያስከፍላል እንዴ? ምነው ከሰው ተፈጥረን ከሰው እንዳልተፈጠርን ሆነ። ምነው የእረፍቱ ቀን መቼ ነው? እረፍትስ መቼ ነው የሚገኘው? በኢትዮጵያ ምድር በላ ዘንቦ ዘንድሮ እጅግ ባሰሰ። አላህ ሆይ ሀገሬን ሰላም አድርጋት። አላህ ሆይ ህዝቦቿን ሰላም አድርጋቸው። አላህ ሆይ ጠላትን ያዝላት ለእማማ ሀገሬ። አላህ ሆይ ጠላትን ያዝላት። አይዟችሁ ወገኖቼ ቀን ይመጣል ቀና ትላላችሁ።
Wow. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላ ከኔ ጋር ሁሉ ሰላም ነው። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ።
የቻናሌንም አላማ ተናግሬ ያለው እንግዲህ እቺን ግጥም እኔ ነኝ ያዘጋጀኋት ማለት ነው። ከተመቻችሁ ያው።